መንግስት ንብረታቸውን ሊወስድ እየተዘጋጀ መሆኑን አቶ ልደቱ አያሌው አስታወቁ። ባሳለፍነው ሰኞ ጠዋት ከአሜሪካ ወደ ሀገራቸው ኢትዮጵያ ለመጓዝ በአትላንታ ዓለም አቀፍ አየር ማረፊያ ቢገኙም እንዳይሳፈሩ የተደረጉት ፖለቲከኛው አቶ ልደቱ አያሌው መንግስት ንብረታቸውን ሊወስድ እየተዘጋጀ ስለመሆኑ አስታውቀዋል። በዝርዝር ትሰሙታላችሁ። የኦሮሞ ነጻነት ጦር ዛሬ ባወጣው መግለጫ በመላው ሀገሪቱ በሚባል ሁኔታ ከሁሉም የህብረተሰብ ክፍል ጋር ግጭት ውስጥ የገባው መንግስት በኦሮሚያ ውስጥ ተስፋ የመቁረጥ እርምጃዎችን እየወሰደ ነው ሲል ከሰሰም። ወደ በኋላ ላይ እንነግራችኋለን። የባለስልጣናት ያልተገሩ ንግግሮችና የመንግስትም ተቀዳሚ ተግባሩን ፍጹም መርሳት ህዝብን ለእልቂት እየዳረገ ነው ሲል እናት ፓርቲ አስታወቀ። ሰላም ውድ የአዲስ ማለዳ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ትሰማላችሁ። አብራችሁን ቆዩ። በቅድሚያም የኦሮሞ ነጻነት ጦር ዛሬ ባወጣው መግለጫ በመላው ሀገሪቱ በሚባል ሁኔታ ከሁሉም የህብረተሰብ ክፍል ጋር ግጭት ውስጥ የገባው መንግስት በኦሮሚያ ውስጥ ተስፋ የመቁረጥ እርምጃዎችን እየወሰደ ነው አለ። በመግለጫው ባለፈው ዓመት መንግስት የኦሮሞን ትግል ለማሰናከል የተለያዩ እርምጃዎችን መውሰዱን በዝርዝር አቅርቦ ሁሉም እንዳልተሳኩለት አስረድቷል። አገዛዙ በኦሮሚያ ክልል ውስጥ ህዝብን በሰበሰበ ቁጥር ራሱን የኦሮሞ መንግስት ብሎ ይጠራል ያለው መግለጫው ጨምሮም ይሁንና ምንም አይነት የብሔር ገጽታ ቢኖረውም በህዝባችን ላይ የፈጸመውን ግፍ ሊሽረው አይችልም ካለ በኋላ በአሁኑ ወቅት መንግስት እያከናወናቸው ያላቸውን እርምጃዎች በሁለት ነጥቦች ከፍሎ አስቀምጧል። አንደኛው ነጥብ የኦሮሞ ፓርቲዎችን በመጠቀም ስሙን ማደስ እንደሆነ ጠቅሶ፣ ሁለተኛው ደግሞ የኦሮሞን ባህል በማደስ ስም የኦሮሞን ህዝብ መከፋፈል እንደሆነ አስረድቷል። በመሆኑም የኦሮሚያ የፖለቲካ ፓርቲዎች በዚህ ጉዳይ ከመንግስት ጋር እንዳይተባበሩ ማሳሰቢያ ሰጥቷል። ወደ ሌላኛው መረጃ ስናልፍ የባለስልጣናት ያልተገሩ ንግግሮችና የመንግስትም ተቀዳሚ ተግባሩን ፍጹም መርሳት ህዝብን ለእልቂት እየዳረገ ነው ሲል እናት ፓርቲ አስታወቀ። እናት ፓርቲ ወቅታዊ ጉዳዮችን አስመልክቶ ባወጣው መግለጫ መልኩንና ቦታውን እየቀያየረ መላ ኢትዮጵያውያንን የደህንነት ዋስትና ያሳጣው ሀገራዊ እልቂት አሁን አሁን ወደ ሀገራዊ ቀውስነት እያደገ ነው ለማለት ያስደፍራል ሲል ተችቷል። አክሎም ለዚህ ደግሞ ብዙ የተጠራቀሙና ያልተፈቱ የችግር ቋጠሮች ቢኖሩም በዋናነት ባለስልጣናት የሚያደርጓቸው አደገኛ የእልቂት ጠመቃ ንግግሮች ዋነኞቹ ናቸው ብለዋል። መንግስት በተደጋጋሚ ቢነገር ችላ ያለውን የዜጎችን ደህንነት መጠበቅ የቅድሚያ ቅድሚያ ሰጥቶ አለመስራት አሁን ያለንበት ሁኔታ ምናልባት ወደማይቀለበስበት ደረጃ እያደረሰው ይገኛል ሲል ወንጅሏል። በዚህም ሰሞኑን በጅማ ዞን ጌራ ወረዳ ቀበሌዎች በአንድ ግለሰብ ግድያ ምክንያት የተስተዋለውን ቀውስ ያወሳው ፓርቲው ግድያውን አውግዞ ድርጊቱን በውል ተጣርቶ አጥፊዎች ከህግ ፊት እንዲቀርቡ እናሳስባለን ሲል ጠይቋል። የስፍራው ነዋሪዎች ዘርፈ ብዙ በደል እየደረሰባቸው መሆኑን ነዋሪዎች እንደገለጹለት ያተተው መግለጫው በጅማው ቀውስ በመቶዎች የሚቆጠሩ ቤቶች ተቃጥሏል። ወፍጮ ቤቶች፣ ተሽከርካሪዎች፣ ሱቆች እየጋዩ ነው። ይህም ማንነት ተኮር ነው። አማራ ነው ያሉትን ንብረት እየመረጡ ነው የሚያቃጥሉት ሲል ፓርቲው በመግለጫው ጠቅሷል። ብዙ ሺህ ሰው አካባቢውን ለቆ ከፋ ዞን ተጠልሏል። በተለይ የአቅመ ደካሞች ሕጻናትና ነፍሰ ጡሮች ስቃይ አሳዛኝ ነው። በሽሽት ላይ ሳለች የወለደች እናት እንዳለችም ይናገራሉ በማለት የነዋሪዎቹን ሮሮ ጠቅሷል። የከፋ እልቂት ሳይደርስ መንግስት ድርሻውን እንዲወጣ፣ ተፈናቃዮች እንዲመለሱ እንዲደረግ፣ ጉዳዮችና ገዳዮችና አሳዳጆች ለፍትህ እንዲቀርቡ፣ የሰባብረናቸዋል አይነት ንግግሮች እንዲቆሙና ማስተባበያዎች ይቅርታ እንዲጠየቅባቸው ፓርቲው በመግለጫው ጠይቋል። በሌላ በኩል የኦሮሚያ ክልል መንግስት በበኩሉ ሰሞኑን በጅማ ዞን የተከሰተውን ጉዳይ በተመለከተ መግለጫ አውጥቷል። የካቲት 5 ቀን 2017 ዓ.ም በጅማ ዞን ጌራ ወረዳ ውስጥ በኢንቨስትመንት ተሰማርተው ይሰሩ በነበሩት በአቶ ዛኪር አባ ኦሊ ላይ አስደንጋጭ ግድያ ተፈጽሟል ይላል መግለጫው ሲጀምር። አካባቢው ነዋሪም ግድያውን በማውገዝ መንግስት ወንጀለኞችን በአፋጣኝ ለህግ እንዲያቀርብ ጠይቀዋል። በሌላ በኩል በዚህ ምክንያት ተደናግጠው አካባቢውን በመልቀቅ የተወሰኑ ሰዎች ወደ ሌላ አካባቢ ሸሽተዋል። መንግስት ጉዳዩ ተፈጸመ ከተባለበት ሰዓት አንስቶ ከህዝቡ ጋር በመሆን ተጠርጣሪዎችን በመያዝ ለህግ የማቅረብ ስራን እየሰራ እንደሚገኝ ተገልጿል። ተደናግጠው አካባቢውን ለቀው ወደ ሌላ ቦታ ሸሽተው የነበሩ ነዋሪዎችንም በመመለስ ላይ እንደሚገኝ የክልሉ መግለጫ ያመለክታል። ይሁን እንጂ አንዳንድ ተቋማትና ግለሰቦች ጉዳዩን የብሔርና የሃይማኖት መልክ እንዳለው አድርገው በማቅረብ ላይ እንደሚገኙ ያስታወቀው መግለጫው ይህ የሚያሳየው ተቋማቱ ድብቅ ተልዕኮና በጉዳዩ ላይ እጃቸው እንዳለበት የሚያመላክት ነው ብሏል። በመግለጫው።
በተጨማሪም ተቋማቱ ማህበረሰቡ ለረጅም ዓመታት ተጋምዶ የገነባውን ማህበራዊ ቁርኝት በመበጣጠስ የብሔርና የሃይማኖት ግጭት ለመፍጠር እየሰሩ መሆናቸውን አመላክቷል። መንግስት ከህዝቡ ጋር በመሆን የጀመረውን ወንጀለኞችን በማደን ለህግ የማቅረብ ስራን አጠናክሮ የሚቀጥል ይሆናል ያለው መግለጫው፣ ጉዳዩን መነሻ በማድረግ ድብቅ አጀንዳ ለማሳካት በመጣር ላይ የሚገኙ ሁሉ ከድርጊታቸው እንዲቆጠቡ መንግስት ማሳሰብ ይወዳል ሲል የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ በማህበራዊ ድረገጹ ባወጣው መግለጫ አስታውቋል። ውድ አዲስ ማለዳ ተከታታዮች፣ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ወደ ሌላ ጉዳይ አልፋለሁ። ባሳለፍነው ሰኞ ጠዋት ከአሜሪካ ወደ ሀገራቸው ኢትዮጵያ ለመጓዝ በአትላንታ ዓለም አቀፍ አየር ማረፊያ ቢገኙም እንዳይሳፈሩ የተደረጉት ፖለቲከኛው አቶ ልደቱ አያሌው መንግስት ንብረታቸውን ሊወስድ እየተዘጋጀ ስለመሆኑ አስታወቁ። ፖለቲከኛው ለበርካታ ዓለም አቀፍና ሀገር አቀፍ ተቋማት በጻፉትና ባጋሩት ደብዳቤያቸው ላይ ጠቅላይ ሚኒስትር አብይ አህመድ ወደ ሀገር መመለስ እንደማልችል በአንድ ስብሰባ ላይ በይፋ ተናግረዋል ብለዋል። አቶ ልደቱ አክለውም ወደ አገር ቤት እንዳይመለሱ የታገዱት በኢትዮጵያ አየር መንገድ ብቻ ሳይሆን በሌሎች ወደ ኢትዮጵያ በሚበሩ አየር መንገዶች ጭምር መሆኑን ጠቁመዋል። ይህ ድርጊት የሚያሳየው የኢትዮጵያ መንግስት ሁሉንም ተጻራሪ ድምጾች ለማፈን ቁርጠኛ መሆኑን ነው። እነዚህ ድርጊቶች እየተፈጸሙ ያሉት ካለምንም የህግ አግባብ ስለሆነ በጊዜው ካልተስተካከለ በርካታ ኢትዮጵያውያን ላይ ጭምርም ሊፈጸም ይችላል ጉዳዩ በማለት በደብዳቤያቸው ላይ አስፍረዋል። አቶ ልደቱ ከኢትዮጵያ ውጭ ሌላ ዜግነት እንደሌላቸው አጽንኦት ሰጥተው በደብዳቤያቸው ላይ ያስረዱ ሲሆን የኢትዮጵያ ህገ መንግስትም ሆነ ሌሎች የሀገሪቱ ህጎች ዜጎች ወደ ሀገራቸው መመለስ እንደማይችሉ የሚገልጹ ድንጋጌ እንደሌላቸው አንስተዋል። የአቶ ልደቱ ደብዳቤ የተባበሩት መንግስታት ድርጅትን፣ የአፍሪካ ህብረትን፣ አምኒስቲ ኢንተርናሽናልን፣ ሂውማን ራይትስ ዎችንና የአሜሪካ ኤምባሲን ጨምሮ ለ32 ድርጅቶች የተጻፈ ነው። ወደ ሀገሬ መሄድ ማንም ሊከለክለኝ አይችልም፣ ሀገሬ ከሄድኩ በኋላ ግን ማሰር ይችላሉ የሚሉት ፖለቲከኛው ከዓመታት በፊት ለሕክምና ከሀገር ሲወጡ መንግስት ከልክሏቸው እንደነበረ፣ አሁን ደግሞ ሊመለሱ ሲፈልጉ መከልከሉ እንቆቅልሽ እንደሆነባቸው ባሳለፍነው ሰኞ መናገራቸው ተዘግቦ ነበር። ውድ የአዲስ ማለዳ ቤተሰቦች፣ አብራችሁን ስለነበራችሁ የከበረ ምስጋናችን ይድረሳችሁ። በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።